ሰላም ጤና ይስጥልኝ የሶደሬ ተከታታዮች፣ እንደምን ሰንብታችኋል? በወግና ማዕረግ ፕሮግራማችን ዛሬም ተገናኝተናል። በዛሬው ፕሮግራማችን ላይ ደግሞ አዲስ ሀሳብ ይዘን መጥተናል። አብረን እንቆይ። እንግዲህ በባህላችን ወግ ማዕረግ አሳየሽኝ፣ ወግ ማዕረግ አሳየኸኝ ከምንባልበት ነገር አንዱ ትዳር ነው። ዛሬ ስለ ትዳር እናነሳለን። ጥንዶች ወደ ትዳር ከመግባታቸው በፊት ምን ምን ማሰብ አለባቸው፣ ምን መዘጋጀት አለባቸው የሚለውን ነው እንግዲህ በዛሬ ፕሮግራማችን ላይ የምናነሳው። ጥሩ ቆይታ ይኖረናል። መልካም ጊዜ። እሺ፣ ወደ ትዳር ለመግባት ተዘጋጅታችኋል ወይም ደግሞ እያሰባችሁ ነው። እንግዲህ ትክክለኛ ሀሳብ ላይ ነው፣ ትክክለኛ ውሳኔ ላይ የደረስኩት፣ ትክክለኛ ውሳኔ ላይ ነው የምንለው ምን ምን ሲሆን ነው የሚለውን ነው ዛሬ የምናየው። እስቲ ከመጀመሪያው ሀሳባችን እንነሳ። እንግዲህ የመጀመሪያው ሀሳባችን ምንድን ነው? ትዳር ጉድለታችንን ለመሸፈን ብቻ የምንገባበት ነገር አይደለም። ይሄ የመጀመሪያው ሀሳብ ነው፣ መሰረታዊ ሀሳብ። ለምሳሌ ወደ ቤት ስትገባ ሁል ጊዜ ጓደኞችህ አገቡ፣ አንተ ብቻ ቀረህ፣ ለምንድን ነው የማትሰበሰበው ስለምትባል ነው ትዳር የምትይዘው። እኩዮችሽ ወለዱ፣ አንቺ ብቻ ቆመሽ ቀረሽ፣ ልጅ በልጅነት መውለድ ይኖርብሻል ስለሚባል ነው ትዳር የምትይዥው። ወይንም ደግሞ የኔ ኑሮ ከሱ ኑሮ የተሻለ አይደለም፣ ስለዚህ ከሱ ጋር አብሬ ብኖር ኑሮ የተስተካከለ ይሆናል፣ ጥሩ ነገር አገኛለሁ ብለሽ ነው ወደ ትዳር የምትገቢው። አንተስ የእሷ ገቢ ከኔ የተሻለ ነው፣ ስለዚህ ጥሩ ኑሮ ለመኖር ከእሷ ጋር አብሬ ብኖር መርጣለሁ ብለህ ነው ወደ ትዳር የምትገባው። እንደዚህ እንደዚህ አይነት ሀሳቦች አሉ የሚነሱ። ወደ ትዳር ስንገባ ጉድለቶቻችንን ለመሸፈን ብቻ ወይንም ደግሞ የሚመጡብንን ተጽዕኖች ከቤተሰብ ሊሆን ይችላል፣ ከጓደኛ ሊሆን ይችላል፣ የሚመጡብንን ተጽዕኖች ለመመለስ ብቻ ስንል ከሆነ ወደ ትዳር ለመግባት የተዘጋጀ ነው፣ ራሳችንን መጠየቅ፣ ራሳችንን መፈተሽ፣ እንደገና ውሳኔያችንን ወደኋላ መልሰን ማየት ይኖርብናል እና ይህንን ነገር አስቡበት። ትዳር የሚመሰረተው በጣም በብዙ ነገር ለመደጋገፍ፣ በችግር ጊዜ፣ በደስታ ጊዜ በጣም ብዙ ነገሮች አብረን እንድናሳልፍ፣ ብዙ ነገሮች አብረን እንድናይ የምንገባበት ትልቅ ተቋም ነው። ስለዚህ ወደዚህ ትዳር ውስጥ ለመግባት በጣም ብዙ ምክንያቶች ሊኖሩን ይገባል እንጂ ጉድለቶቻችንን ለመሸፈን ብቻ ወይንም ደግሞ የቤተሰቦቻችንን ጥያቄ ለመመለስ ስንል ብቻ ወደ ትዳር መግባት የለብንም ማለት ነው። ይሄ የመጀመሪያው ሀሳባችን ነው። ሁለተኛው፣ ትዳር ውስጥ ስንገባ በጣም ብዙ የተለያዩ ነገሮች አሉ እንዳነሳናቸው። አንዳንድ ጊዜ ሁል ጊዜ ጤነኛ ሆነን ላንኖር እንችላለን። ሁል ጊዜ ደስተኛ ላንሆን እንችላለን። ሁል ጊዜ ኑሮ ላይስተካከል ይችላል። የሆነ የሆነ ጊዜ ልንታመም እንችላለን። አንዳችን ጥሩ ኑሮ ኖሮን፣ ጥሩ ገቢ ኖሮን እየኖርን ባለንበት ወቅት ሁሉም ነገር ሊበላሽና ከመጀመሪያ ልንጀምር እንችላለን። ችግር ሊኖር ይችላል ቤታችን ውስጥ። ስለዚህ እነዚህን ሁሉ አጋጣሚዎች ተቀብለን አምነን የምንገባበት ነገር ነው። ሁል ጊዜ የተስተካከለ ነገር የለም። ጤነኛም ላንሆን እንችላለን። ችግር ሊመጣ ይችላል። በጣም ብዙ ፈተናዎች ሊኖሩ ይችላሉ። ብዙ ደግሞ ደስ የሚሉን አጋጣሚዎች፣ በጣም ብዙ የምናመሰግናቸው፣ በጣም ብዙ እንኳን እዚህ ትዳር ውስጥ ገባው የምንልባቸው አጋጣሚዎች ይኖራሉ። ስለዚህ ሁሉንም ነገር እንግዲህ እንደየአመጣጡ እየተቀበልን የምናስተናግድበት ነው ትዳር ማለት። ስለዚህ እነዚህን ነገሮች በሙሉ ለመቀበል ራሳችንን አሳምነን ስነ ልቦናዊ ዝግጅት አድርገን መግባት ይኖርብናል ማለት ነው። እየተከታተላችሁ የምትገኙት የሶደሬ ወግና ማዕረግ ፕሮግራማችንን ነው። መልካም ጊዜ፣ አብራችሁን ቆዩ። የሚቀጥለውና መዘጋጀት ያለብን ነገር ደግሞ ምንድን ነው? አንዳችን አንዳችንን ለማስተካከል ሁልጊዜም ጥረት ይፈልጋል፣ ሁልጊዜም ሙከራ ይፈልጋል። ትዳር ዝም ተብሎ አንድ ጊዜ ስለተገባበት ብቻ የሚኖር ነገር አይደለም። ወይንም ደግሞ በቃ ተጋብተናል፣ እንወጣለን፣ እንገባለን፣ እንሰራለን፣ ልጆች ከመጡ ልጆች እንንከባከባለን፣ የቤት ውስጥ ስራ እንሰራለን ምናምን በሚል ብቻ የሚታለፍ ሀሳብ አይደለም። በጣም ብዙ ጥረት፣ በጣም ብዙ ሙከራ የሚፈልግ ነገር ነው ትዳር ማለት። ለየትኛውም ኑሯችን ለምሳሌ ትምህርት ለመማር ማጥናት ይፈልጋል። የተለያዩ ፈተናዎች አሉ፣ እነሱን ማለፍ ይጠበቅብናል። ወደ ስራው ዓለምም ስንገባ እንደዛው ስራችንን ለመስራት ቢሮ ውስጥ ወይንም ደግሞ የምንሰራበት የትኛውም የምንሰራበት ቦታ ላይ ከተፎካካሪዎቻችን እኩል ለመሆን፣ የተሻለ ስራ ለመስራት እንደምንደክም ሁሉ ይሄ ትዳር የምንለው ነገር ደግሞ የህይወታችን ትልቁና ወሳኝ የምንለው ክፍል ነው። ስለዚህ ሁልጊዜም መሞከር፣ ሁልጊዜም መጣር፣ ሁልጊዜም አለመሰልቸት ይፈልጋል ትዳር። አንዳችን የአንዳችንን ጉድለት መሸፈን፣ አንዳችን የአንዳችንን ስህተት ማረም፣ ሁልጊዜም ያለመሰልቸት ማረም ይፈልጋል ትዳር። አንተ በፍጹም ልታየው የማትፈልገው ባህሪ ሊኖራት ይችላል ጓደኛ ወይንም ደግሞ የትዳር አጋር ልታደርጋት ያሰብካት ሴት። አንቺ በፍጹም የማትወጂው፣ በፍጹም የማትቀበያቸው ነገሮች የትዳር አጋሪ ይሆናል ብለሽ ያሰብሽው ወንድ ላይ ይኖር ይሆናል። ስለዚህ እነዚህ ነገሮች ስላሉበት ወይንም ደግሞ እነዚህ ነገሮች ስላሉባት እኔ ከእሷ ጋር መሆን አልችልም ብለን ከመተዋችን በፊት እነዛ ነገሮች እንዲስተካከሉ፣ እንዲሻሻሉ ለማድረግ መሞከር፣ ጥሩ ነገሯን ማበረታታት፣ መልካም ነገሩን መደገፍ ሁል ጊዜም ይጠበቅብናል። ስለዚህ ትዳር ጥረት ይፈልጋል። ትዳር ሙከራ ይፈልጋል። አለመሰልቸት ይፈልጋል። ስለዚህ ለዚህም መዘጋጀት መቻል አለብን ማለት ነው ወደ ትዳር ውስጥ ከመግባታችን በፊት። ትዳር ውስጥ ከገባንም በኋላ ሁልጊዜም ሙከራው፣ ሁልጊዜም ትግሉ ይቀጥላል። ስለዚህ ለዚህ ጠንካራ ነገሩን ይዘን ለመቀጠል መዘጋጀት ይኖርብናል። ወደሚቀጥለው ሀሳብ። ሌላው ትዳር ውስጥ ስንገባ እኔ የሚባል ነገር ይቆማል። ሁልጊዜም ወሬያችን፣ ሁልጊዜም እምነታችን እኛ ነው። እኔ ይሄንን ስለምፈልግ አደረግኩኝ፣ እኔ ይሄንን ስለምወድ አደረግኩ የሚባል ነገር ትዳር ውስጥ ይቆማል። አንዳንድ ጊዜ ሙሉ ለሙሉም ልንተው እንችላለን። አንዳንድ ጊዜ ግማሽ ግማሽ ልንካፈል እንችላለን ሀሳቦቻችንን። ለምሳሌ የትዳር አጋርሽ ወይም የትዳር አጋርሽ ሊሆን የመረጥሽው ሰው ኳስ ማየት ሊወድ ይችላል። አንቺ ደግሞ ፊልም ማየት ልትወጂ ትችያለሽ። ስለዚህ እነዚህን ሀሳቦች ለማስታረቅ አንዳንድ ጊዜ ሁለታችሁም በፕሮግራም አንተ ወደ ኳስ ልትሄድ ትችላለህ፣ አንቺ ወደ ፊልምሽ ልትሄጂ ትችያለሽ። ይህ እንግዲህ 50-50 የምንለው ማለት ነው። አንዳንድ ጊዜ ግን በጣም የበዛ ነገር ይሆንና ትዳር ውስጥ የሚያጋጨን ነገር ሲመጣ ምናልባት አንተ ኳሱን ማየት ልታቆም ትችላለህ፣ ምናልባት አንቺ ፊልሙን ማየት ልታቆሚ ትችያለሽ። እኔ የሚባል ነገር ስለሚቆም ማለት ነው። ስለዚህ ሁል ጊዜም በእርጋታ እያሰብን ነገሮችን፣ እኔ የሚባልን ነገር እያቆምን እኛ ለቤታችን ምን ይጠቅመናል፣ ለግንኙነታችን ምን ይጠቅመናል፣ ምንድን ነው እየረበሸን ያለው የሚለውን ሀሳብ ላይ በደንብ መወያየትና ከዛ በኋላ ሙሉ በሙሉ መተው ወይንም ደግሞ ግማሽ ግማሽ መካፈል ወይንም ደግሞ እኔ አሸናፊና ተሸናፊ የሚባል ነገር በአጠቃላይ የለም ትዳር ውስጥ። እኔ ይሄንን ለእሷ ከተውኩላት አሸነፈችኝ ማለት ነው፣ ይሄንን እሺ ካልኩት ተሸነፍኩ ማለት ነው የሚባል ነገር የለም። ማንም አሸናፊ ማንም ተሸናፊ የለም ትዳር ውስጥ። ስለዚህ ሁልጊዜም መከባበር፣ ሁልጊዜም የአንዳችንን ሀሳብ አንዳችን መጋራትና ተነጋግረን የሚበጀንን ነገር፣ ለትዳር የሚጠቅመንን ነገር ብቻ መወሰን ትዳር ውስጥ አስፈላጊ ነው። ስለዚህ ወደ ትዳር ስንገባ እንግዲህ እኔ የሚለውን ነገር አቁመን እንደምንገባ አምነን መግባት መቻል አለብን ማለት ነው።